ከዚህ ነገር በኋላ ግን ይላል ሕዝቅያስ ብዙ ከሮጠ፣ ብዙ ከለፋ፣ ለእግዚአብሔር ካገለገለ በኋላ፣ ደግሞም ጠላቶቹን ከተሟገተለት በኋላ፣ ከዚህ ነገር በኋላ እንዲህ ከሆነለት በኋላ፣ ይህ ታላቅ ዕድል ከመጣለት በኋላ፣ እግዚአብሔር ጠላቱን ካጠቃለት በኋላ እንዲህ ሆነ ይላል። እግዚአብሔር ከዙሪያቸው ካለው ሁሉ አሳረፋቸው። ብዙዎችም ለእግዚአብሔር መባ ይዘው ወደ ኢየሩሳሌም ይመጡ ነበር። ለይሁዳ ለሕዝቅያስም እጅ መንሻ ይሰጡ ነበር። እርሱም ከዚህ ነገር በኋላ በአሕዛብ ሁሉ ፊት ከፍ ከፍ አለ ይላል። ይገርማል። እግዚአብሔር ጠላትን መምታት ብቻ አይደለም፣ ከፍ ከፍ ማለት ጀመረ። እንዴት እንደሆነ በምዕራፍ 38 በነቢዩ በኢሳይያስ ዘመን ነው ይሄ የሆነውና ኢሳይያስ እንዲህ ብሎ ይናገረዋል። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ። ምን ከሆነ በኋላ? ከፍ ከፍ ካለ በኋላ የእግዚአብሔርን ቤት ሰርቶ ጠላቱን ጥሎለት ሕዝቡን አረጋግቶ ሕዝቡን ሁሉ ወደ እግዚአብሔር መልሶ እግዚአብሔር በዙሪያው ካለ ሁሉ ሰላም ከሰጠው በኋላ ታመመ። በጣም ያሳዝናል። ከፍ ካለ በኋላ፣ ሀብት ከበዛለት በኋላ፣ ነገር ከተጨመረለት በኋላ ይሄ ንጉሥ በማረፊያው ሰዓት፣ ተደላድሎ በመቀመጫው ሰዓት፣ እበላለሁ በሚባልበት ሰዓት፣ ሰው ሁሉ እሱን እያየ ባከበረው ሰዓት ሕዝቅያስ ግን ታመመ። ስለዚህ እንዲህ አለ፣ ነቢዩን የአሞጽን ልጅ እንደቀደመው ዘመን ወደ እርሱ ላከበት። እንዲህ አለው፣ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ይገርማል። ምንም እንኳን የእግዚአብሔርን ቤት ብትሰራ፣ ምንም እንኳን ሕዝቡን ወደ እግዚአብሔር ብትመልስ፣ ምንም እንኳን ከፍ ከፍ ብትል፣ እኔ ያየሁልህ ነገር አለ፣ ልወስድህ ነው አለው። እግዚአብሔር መጣና ይህ ለስጋ ለባሽ እጅግ ሐዘንና ድንጋጤ ነው፣ እንዲያውም አትተርፍም። ስለዚህ ምን አድርጋለሁ? ቤትህን አስተካክል፣ ዙሪያን ፈትሸው፣ የጎደለ ነገር እንዳይኖርህ፣ በደስታ ወደ እኔው እንድትሰበሰብ ብትሆን ይሻልሃል አለው። ያን ጊዜ ይላል የእግዚአብሔር ቃል፣ ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባቴ ዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜ ላይ 15 ዓመት ጨምርልሃለሁ። ይገርማል። እግዚአብሔር እንዲህ አለ፣ አሁን ወደ እኔ ልትሰበሰብ ነው። በደንብ ስሙልኝ ወገኖቼ። አሁን እኔ ልወስድህ ነው። ቤትህን አስተካክል፣ የጎደለ ድንገት ያለ ነገር እንዳይኖርብህ ብሎ እግዚአብሔር እንደሚሞት እንጂ እንደማይድን ሲነግረው ፊቱን ወደ ግድግዳ መልሶ ማንንም ላያይ የትኛውንም ንብረቱን የትኛውንም ከፍታውንም ሳይመለከት ወደ ግድግዳው ዞሮ ምርር ብሎ አለቀሰና እግዚአብሔር ሆይ ውለታዬን አስብልኝ፣ ያንን የሰራሁትን እና ምን ላድርግ? እኔ እኮ ልወስድህ ነው ወደ እኔ አይደለም፣ አስበኝ፣ እድሜ ጨምርልኝ አለው። መታሰብህ እድሜ መጨመር ነው፣ ጨምርልሃለሁ አለው። እና እግዚአብሔር እንዲህ አለ፣ እንባህን ሰምቻለሁ፣ አይቻለሁ፣ ጸሎትህን መልሻለሁ። ስለዚህ 15 ዓመት እድሜ ጨምሬልሃለሁ አለው። እኔ እዚህ ጋር በጣም ያሳዝነኛል ወገኖቼ፣ ከፍ ባለው ነገር እግዚአብሔር አስደናቂ ስራውን እንዲሰራ፣ አባቶች ያላደረጉትን የከበረ ስራ እንዲሰራ ብቃትና ኃይል ሆኖት፣ ድንገት ግን በታመመ ጊዜ ከፍታው ከፍታ ሆኖለት በከፍታው ዝናናለሁ በሚልበት ሰዓት ሲታመም እግዚአብሔር ይበቃል፣ ይህ ከፍታ ይበቃሃል፣ ወደ እኔ ብትሰበሰብ ይሻላል። እንዲያውም ደግሞ ድንገት ያላስተካከልከው ነገር እንኳን ቢኖር ራስን ፈትሽና ቤትህን አስተካክል፣ ወደ እኔ መምጣት ይሻላል ሲለው አይደለም፣ ውለታዬ በዚሁ ይታሰብልኝ፣ ውለታዬ አሁን ቀን በመጨመር ይታሰብልኛልና እግዚአብሔርን ለመነው፣ እግዚአብሔርም ሰጠው። ወገኖቼ እግዚአብሔርን የምንለምነውን እንወቅ። ደግሞ ከለመን በኋላ የምንቀበለውን እንዴት አድርገን እንደምንይዘው እንወቅ። እግዚአብሔር እንደተናገረ 15 ዓመት ጨመረለት፣ እልልታ ሆነለት። ቀጥሎ ያለውን ነገር ስትመለከቱ ሕዝቅያስ የተቀኘውን ቅኔ ነው የምንመለከተው። ጠቅላላ ምዕራፍ 38ን እንዳለ የሚጨርሰው። ከዚያ በኋላ ግን ይላል ምዕራፍ 39 ላይ አሳዛኝ ነገር ተፈጠረ። በዚያ ወራት የባቢሎን ንጉሥ የባልዳን ልጅ መርዶክ ባልዳን ሕዝቅያስ ታሞ እንደተፈወሰ ሰምቶ ነበረና ደብዳቤና እጅ መንሻ ላከለት። ሕዝቅያስም ደስ አለው። እድሜው ሲጨመር ያ ጠላት የነበረ የባቢሎን ንጉሥ አሁን ስጦታ ላከለት። ተጨማሪ ከፍታ ሆነለት፣ ደስታ ሆነለት፣ እጅ መንሻ ተጨመረለት። ደስ ተሰኘ። እድሜ የተጨመረለት ለክብርና ለከፍታ፣ ለብዙ ብልጥግና፣ በሰው ፊት አንቱ ለመባል፣ ብዙ ሀብት ለማግበስበስ እንደሆነ ስለሆነ የወሰደው ያ ትልቅም ስጦታው ስለሆነ እንዲህ አለ። ልክ ከዛ በኋላ ሕዝቅያስ ደስ ተሰኘ። ከዛ በኋላ ያልተጠየቀው ግምጃ ቤቱን በሙሉ እየከፈተ ማሳየት ጀመረ። የእግዚአብሔርን ቤት ዕቃ ይኸውላችሁ፣ የአምላኬ ቤት ዕቃ አባቴ ሰባብሮት የነበረ እኔ ግን ያከማቸሁት አሳምሬ ያስቀመጥኩት ለእግዚአብሔር የተለየው የእግዚአብሔር ቤት ዕቃ ለእግዚአብሔር ለአምላኬ ያደረግኩትን ውለታ ይውልኝ እያለ ውለታውን ያቆጣጥር ጀመር። ውለታውን ያስቆጥር ጀመር፣ ያሳይ ጀመር። ይህ ግን እግዚአብሔርን አሳዘነው። ከዛ በኋላ እግዚአብሔር እንዲህ አለው፣ ኢሳይያስም ሕዝቅያስን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ በቤት ያለውን ሁሉ አባቶችም እስከ ዛሬ ድረስ ያከማቹትን ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር። ካንተም ከሚወጡት ከምትወልዳቸው ልጆች ማርከው ይወስዳሉ፣ በባቢሎን ንጉሥ ቤት ውስጥ ጃንደረቦች ይሆናሉ። ሕዝቅያስም ኢሳይያስ የተናገርከው የእግዚአብሔር ቃል መልካም ነው አለው ይላል። ከላይ ስትመለከቱ ለምንድን ነው ይሄንን ያደረግከው ብሎ ሲጠይቀው ቤተ መዛግብቴን ያለውን ሁሉ አይተዋል፣ ያላዩት ነገር የለም፣ በእውነት አሳያቸው ይላል ሕዝቅያስ ሲናገር። ማን ነው ኢሳይያስ? አሳያቸው ወይ? አዎ አሳየኋቸው። አይገርምም? የእድሜ መጨመሩ ማስተዋሉን ወሰደው። ከፍታ መጨመሩ፣ ከፍታው ከፍ ከፍ ማለቱ፣ በአሕዛብ ሁሉ ዘንድ መደነቁ፣ የእድሜው መጨመር፣ ከበሽታ መፈወሱ፣ ከሞት መዳኑ፣ ከጠላት መታደጉ፣ እግዚአብሔር ያደረገለት ለእግዚአብሔር ቤት የሰራውን ውለታ በሙሉ እዚህ ጋር ባዶ አደረገ። እድሜ አስጨምሮ። ወገኖቼ እድሜ የሚጨመርላችሁ ለምንድን ነው? ለምንድን ነው ቀን የምትለምኑት? ከሞት ወየው የምትሉበት የምታምጡት ለምን ይሆን? ሕዝቅያስ በቂ ዘመን ኖሯል። እግዚአብሔር ሲያየው የጊዜህ ነው፣ በቃ ወደ እኔ ትሰበሰባለህ፣ አሁን እረፍትህ ነው፣ እንድታርፍ እፈልጋለሁ ሲለው አይደለም አሁኑኑ አስብልኛል። ከዛ እግዚአብሔር ሰጠና ሸኘው። ከዛ በኋላ ያለውን ታሪክ ስትመለከቱ እጅግ የሚያሳዝን ታሪክ ነው የሆነበት። እናንተ የእግዚአብሔር ቤተሰቦች፣ እኔና እናንተ እድሜና ቀን ሲጨመርልን፣ የለመነው ነገር ሲሟላ ሲሆንልን፣ እግዚአብሔር ከጠበቅነው በላይ ሲያደርግ፣ እርግጠኛ ነኝ ሕዝቅያስ በአሕዛብ ሁሉ ዘንድ ከፍታ አይደለም የጠየቀው፣ ሲሰራ የነበረው የእግዚአብሔርን ቤት ነው። ጠላቴን ብቻዬን ታደግልኝ፣ ሰናክሬም አስፈራኝ፣ ስድቡ በረታብኝ፣ ስድብ ጠገብኩኝ፣ አድነኝ ነበር ያለው። የሚታደግ የእግዚአብሔር እጅ ከኔ ጋር ነው ነበር ያለው። ነገር ግን እግዚአብሔር ከታደገው በኋላ ተጨማሪ ደግሞ ሌላ ነገር ጨመረለት። ምን? ብልጽግና፣ ከሰፈር ሁሉ ረፍት፣ በአሕዛብ ሁሉ ዘንድ ከፍታ፣ ተጨማሪ ነገር ሰጠው። በኋላ ደግሞ ተጨማሪው ነገር አነሆለለው። ስለዚህ እድሜ ያስለመነው። የፈለገው ነገር ምንድን ነው ሲባል ተጨማሪ ነገር የፈለገው የእድሜ መቀጠል የፈለገው አሁን የሆነለት ከፍታ እሱ ከሰራው ለራሱ ከፍታ ይልቅ የሚበልጥ ከፍታ ስላገኘ፣ እግዚአብሔር ያላሰበውን በረከት ስላፈሰሰለት፣ የሚከተል በረከቱ ስለመጣ የእግዚአብሔር ቃል እንደዚህ ይላል። በአዲስ ኪዳናችን ላይ እንዲህ የሚል ቃል አለ። አስቀድማችሁ የእግዚአብሔር መንግስት ጽድቁንም እሹ ከዚያ ሁሉ ይጨመርላችኋል እንደተባለ ሕዝቅያስ አስቀድሞ የእግዚአብሔርን ቤት ሲፈልግ እናያለን። የእግዚአብሔርን ቤት በፈለገው ቁጥር፣ ለእግዚአብሔር በሆነለት ቁጥር እግዚአብሔር አስደናቂ ምሕረትን አመጣለት። ግን መልሶ ደግሞ ቆም ብሎ የለመነው ነገር እግዚአብሔር በቃ ሲለው አይደለም ብሎ የለመነው ለዚህ ለተጨማሪ ነገር ልቡ ነሆለለ።